መሰዊያ altar የሚሰዋበትን ነገር ይፈልጋል። የምትጸልዩት ጸሎት፣ በእግዚአብሔር ፊት ይዛችሁት የምትቀርቡት ልመና ጸሎቶቻችሁ በአንዴ አይደለም ወደ እግዚአብሔር ጆሮ የሚያልፈው፣ spiritual protocol ኦች አሉ። ይሄ altar መሰዊያ ምንድን ነው ካላችሁኝ የመንፈሳዊ ዓለም መግቢያ portal። የትኛው ምድር ላይ ያለ ሰው generational blessing ም በሉ generational ም curse የምትሉት ነገር ከመሰዊያ ውጪ ሊመጣ አይችልም። ጊዜ እየጠበቀ every family member ላይ የሚወረወር የትኛውም የጨለማ ፍላጻ የተዘጋጀለት የሚነሳበት መሰዊያ አለ። መሰዊያውን እስካላፈረሳችሁት ድረስ ይሄ generation ን follow ያደርጋል። መጽሐፍ ቅዱስ ከያዛችሁ መጽሐፍ ቅዱሳችሁን ዮሐንስ ራእይ ምዕራፍ 8 ቁጥር 3 ኤላ ፕሮዶ ፍረኒያ ማሐሱቨ ዣጌደ በሄዴከ ባሐሱቨ ደርሳችኋል። እሺ፣ እንደዚህ ይላል። ሌላም መልአክ መጣና የወርቅ ጥና ይዞ በመሰዊያው አጠገብ ቆመ። በምን አጠገብ? በመሰዊያው አጠገብ ቆመ። በዙፋኑም ፊት ባለው በወርቅ መሰዊያ ላይ ለቅዱሳን ሁሉ ጸሎት እንዲጨምረው ብዙ ዕጣን ተሰጠው። መልአክ መጣ። የት ጋ ቆመ? የወርቅ መሰዊያ አጠገብ ቆመ ይላል። በደንብ ስሙኝ። አንዳንድ ጊዜ ሰዎች እዚህ ሀገር በልምድም ይሁን ሲሉ ሰማለሁ። ጸልዩልኝ ሲሏችሁ በተለይ የድሮ አገልጋዮች፣ የቆዩ አገልጋዮች ከሆኑ፣ የቆዩ ክርስቲያኖች ከሆኑ አንድ ነገር ይሏቸዋል። መሰዊያ ላይ ስትንበረከክ ያስበኝ በጸሎት ሰምታችሁ ታውቃላችሁ? እንደዛ ይላሉ። በመሰዊያ ላይ በቃ ስትሆን አስበኝ። ጥሩ ነው፣ ግን መሰዊያ ምንድን ነው? ምን ገብቷቸው ነው መሰዊያ የሚሉት? ሰምታችሁት ከሆነ ቃሉን መሰዊያ altar የሚሰዋበትን ነገር ይፈልጋል። የምትሰዋው ከሌለ መሰዊያ ብታዘጋጅ መሰዊያ አይደለም። መሰዊያ ከኔ ጋር ናችሁ? መንፈሳዊ ዓለም ላይ ይኸውላችሁ የእናንተ prayer እንኳን የምትጸልዩት ነገር በጌታ ፊት ነው የምነግራችሁ። ይሄንን scripture አውቄ ነው ያነሳሁት። የምትጸልዩት ጸሎት፣ በእግዚአብሔር ፊት ይዛችሁት የምትቀርቡት ልመና ጸሎቶቻችሁ በአንዴ አይደለም ወደ እግዚአብሔር ጆሮ የሚያልፈው፣ spiritual protocol ኦች አሉ። ምን ያክል መሰዊያዎች ምን ያህል እንደሆኑ አይታወቅም። አንዱ ግን mention የተደረገው ይሄ ነው። መንፈሳዊ ዓለም ላይ ያለ principle ስለሆነ ነው እግዚአብሔር አባቶችን ራሱ በምድር እንዲያደርጉት የሚያዘው። ስለዚህ የእግዚአብሔር ስርዓት ስላለበት ነው። አብርሃምም ጋር ይምጣ፣ እነ ያዕቆብም እነ ይስሐቅም ጋር ይምጣ፣ እያንዳንዱ በብሉይ ኪዳን የነበሩት አገልጋዮች ሁሉ ከእግዚአብሔር instruction ተቀብለው የሚሄዱበት አንዱ መሰዊያን በመስራት ነው። እስቲ መሰዊያ በሉ። ይሄ altar መሰዊያ ምንድን ነው ካላችሁኝ የመንፈሳዊ ዓለም መግቢያ portal። የምን ዓለም አልኳችሁ? የመንፈሳዊ ዓለም ያሉ ነገሮች ወደ ምድር የሚገቡበት portal። የትኛው ምድር ላይ ያለ ሰው በደንብ ስሙኝ፣ የትኛው ምድር ላይ ያለ ሰው generational blessing ም በሉ generational ም curse የምትሉት ነገር ከመሰዊያ ውጪ ሊመጣ አይችልም። ለምን ይመስላችኋል? ለሰዎች deliverance ስንጸልይ መጀመሪያ target የምናደርገው ሰውየው ነፃ ይውጣ አይውጣ አይደለም። ሰውየው ነፃ ይወጣል፣ ግን እስከ መጨረሻው ነፃ የሚወጣበት ሚስጥር ያለው መጀመሪያ የተሰራበትን ቦታ location ኑን ስታገኙት። እግዚአብሔር ይሄ ሚስጥር እንዲገባኝ ስላደረገ ነው deliverance ስጸልይ ብዙ ጊዜ የደገመውም አብሮ ይጮሃል፣ ያሰራውም አብሮ ይጮሃል፣ የተሰራባቸውም አብሮ ይጮሃል። አይታችሁ ከሆነ መናፍስቶች manifest ሲያደርጉ እኩል አብሮ ይጮሃል የደገመውም ሰውዬ። ለምን? ከ source ኡ ነው መመታት ያለበት ይሄ ሰውዬ ሰላማዊ እንዲሆን። እስቲ ኢየሱስ በሉ። እስቲ ኢየሱስ በሉ። ይኸውላችሁ በመንፈሳዊ ዓለም የእናንተ ጸሎት የእናንተ ልመና በመሰዊያ በኩል ነው የሚያልፈው ወደ እግዚአብሔር። መንፈሳዊ ዓለም ላይ የወርቅ መሰዊያ አለ ይላል። መልአኩን ያዘዘው የእግዚአብሔር ድምፅ ዕጣኑን ይዘህ ሂድ አለው። ምን እንዲሆን? የቅዱሳን ልመና እንዲያወጣ ነው በደንብ የተደረገው። ገብቷችኋል አይደል? ያንን ወደ እግዚአብሔር ጆሮ የሚያወጣ መሰዊያ አለ ማለት ነው፣ እንዲያልፍ የተገባበት መሰዊያ። ከኔ ጋር ናችሁ? መንፈሳዊ ዓለም ላይ የተሰሩ መሰዊያዎች generation ን እስከ መጨረሻ follow የሚያደርጉበት power አላቸው መሰዊያዎቹ ራሳቸው። ለምሳሌ አንዳንድ family አይታችሁ ከሆነ፣ በደንብ ይሄን ስሙኝ። አንዳንድ family ዎች አይታችሁ ከሆነ አንደኛው ሰው የሆነ ነገር ካለበት the same thing generation ኑ እየተከተለ እየተከተለ ይሄዳል። አንዳንድ ጊዜ አጋጥሟችሁ ያውቃል? ሰዎች ብዙ ጊዜ ለ deliverance ጸልያለሁ። Family ውስጥ death ከሆነ አንድ አይነት problem ይከሰታል። አንዳንድ ጊዜ ደግሞ አለ ሰዎች even ነገሩ circulate ከማድረጉ የተነሳ ለምደውት ቁጭ ብለዋል። ምን አይነት ልምድ ካላችሁ exactly በዚህ ዓመት በዚህ ወር ጊዜ እየጠበቀ እንደዚህ ይሆናል፣ ጊዜ እየጠበቀ ይሄ season ላይ ይነሳል። ይኸውላችሁ ስሙኝ በደንብ።
የመሰዊያን power እና መሰዊያ የሚሰራበትን principle ልንገራችሁ። እኔ የገባኝ ስሙኝ። ለምሳሌ ጌታ ኢየሱስ ጋር አንድ መንፈስ የሚያሰቃየው ሰው መጣ። አመጡትና ሰውየው ይፈራገጣል፣ ራሱን ይጎዳል፣ በጣም ይወራጭ ነበር። ከዛ እንደዚህ ያሉት ወላጆቹ እንደዚህ ያሉት፣ እሳትና ውሃ ላይ ነው የሚጥለው። የሚነሳበት በምንድን ነው ያሉት? ምን ሲሆን እስቲ ጨረቃ በሉ። በጨረቃ ይነሳበታል አሉ። ያ ማለት እዚህ family ላይ ይሄንን ልጅ attack ሊያደርገው የፈለገ መንፈስ የሚነሳበት specific time፣ የሚነሳበት specific moment አለ ማለት። ሰምታችሁኛል? እንደው በጌታ ፍቅር ይኸው እግዚአብሔር ምስክሬ ነው። ብዙ ጥያቄዎቻችሁን የሚመልስ ሚስጥር ነው የምነግራችሁ። አላችሁ እዚህ? አንዳንዶቻችሁ መጸለይ ስለማትችሉ ወይ የጸሎት ጉልበት ስለሌላችሁ ሳይሆን specific target ቷና location ኗን ስላላገኛችሁ ነው። ልክ circulate እያደረገ፣ cycle እያደረገ የሰዎችን life የሚመታ መንፈስ አለ። ጊዜ እየጠበቀ every family member ላይ የሚወረወር የትኛውም የጨለማ ፍላጻ የተዘጋጀለት የሚነሳበት መሰዊያ አለ። መሰዊያውን እስካላፈረሳችሁት ድረስ ይሄ generation ን follow ያደርጋል። ለዛ ነው ሲጸለይ generational curse ምናምን የምንለው፣ generational blessing ም የምንለው። ከኔ ጋር ናችሁ? ያው ስሙኝ በደንብ። እኔ መንፈሳዊ ዓለም ላይ ይሄ ምን አይነት level እንደሆነ አላቅም፣ ጌታ ስላላስረዳኝ። ግን አንዳንድ ጊዜ ለ deliverance ስጸልይ በሰዎች ሕይወት ውስጥ አጋንንት ብቻ አይደለም ማየው። በሕያው ጌታ ፊት ነው የምነግራችሁ። አንድ ጊዜ የሆነ family እየጸለይኩላቸው በጣም የደነገጥኩት የእነሱን አራተኛ family፣ አባታቸው አባት አያት ቅድመ አያት ማለት ነው። ቅድመ አያታቸው የሆነውን ሰውዬ መንፈሱን አየዋለሁ። የአጋንንት መንፈስ አይደለም ያልኳት። ከኔ ጋር ናችሁ? የሰውየው መንፈስ አያለሁ። የሰውየው መንፈስ family ውስጥ ቆሞ አያለሁ። ልጸልይ ስነሳ ያ ሰውዬ ቆሞ አየዋለሁ። እና እንደዚህ ያልኳቸው መልኩ እንደዚህ የሆነ እንደዚህ እንደዚህ አይነት ሰውዬ ቆሟል፣ የእናንተን family የያዘው እሱ መጥቷል አልኳቸው። Immediately ፎቶውን አወጡና አሳዩኝ። አገልጋዮች ናቸው። ጌታ አንተን ተናግሮን እሱ ይጸልይ ብሎን የጠራን እና እንደዚህ እንዳለ ገብቶን ነው የጠራን አሉ። ከአጋንንት መንፈስ በላይ by the way የሰው መንፈስ አደገኛ ነው። እግዚአብሔር ፊት ነው የምነግራችሁ። የሰው መንፈስ ክፉ ነው፣ ለመውጣት ክፉ ነው። እናንተ ብዙዎቻችሁ ጌታ ጠብቋችኋል። በእውነት የእግዚአብሔር እጅ አብሯችሁ እንዳለ የምታውቁት የሌላ እንደዚህ አይነት story ዎች ስትሰሙ ነው። አንድ ጊዜ ለአንድ family ጸለይኩኝ። በ marriage ኣቸው መካከል አደገኛ አደገኛ ጸብ ተፈጠረ። ያ ማለት በሁለታቸው መካከል ያለ የ sexual ፍላጎት ራሱ ጠፋ። በባልና ሚስት መካከል ያለ ማለት ነው። እና ምን እንደሆንኩ አላቅም። ባልየውም ነገሩ ተለወጠ፣ የእሷም ደግሞ totally ነው disappear ያደረገው። እንዴት እንደተፈጠረ ልንገራችሁ። ባልየው ከሚስቱ ጋር ቻው ብሏት ተሰናብቶ ስራ ብሎ ወጣ። ከወጣ በኋላ ተመልሶ መጣ። እሷ የምታውቀው ተመልሶ እንደመጣ ተመልሶ መጣና unusually sexual ፍላጎት develop አደረገ። ከዛ በኋላ ከባለቤቱ ጋር እንደዛ አድርጎ የማያውቅ ሰውዬ sexual ነገር አድርጎ ተመልሶ ወጣ። ከዛ ቆይቶ ማታ ላይ መጣ። ሚስቱ ቀን ምን ሆነህ ነው አለችው። ማለት አላት፣ ቀን መጥተህ እንደዛ ሆነህ ሄድከው ስትለው ኧረ እኔ ቀን አልመጣሁም። ሁሉም አሁን እንዳትፈሩ ብዬ በኢየሱስ አሁን ችግር ሊፈጠር ነው። ባልና ሚስት አንተ ነህ አይደለም። አንዳንዶቻችሁ oil ካላችሁ ይዛችሁ መታችሁ፣ ቆይ ቆይ በ oil ላረጋግጥ፣ oil አድርጋችሁበት አንተ ነህ በኢየሱስ ስም oil ኡ ይስራ አሁን activate ይሁን። Totally disappear አደረገ ያ feeling። ከዛ ሊያጸልይ no, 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 spirit መጥቶ ነበር ቤትሽ እንደዚህ እንደዚህ ባልሽን መልክ ይዞ ባልሽን የመጣ የመሰለሽ፣ ከዛ ከአንቺ ጋር sexual ነገር አደረገ፣ አንቺንም ትዳርሽንም fight ውስጥ ከተተ አልኩ። I don't know፣ ይሄ higher truth ነው። ሊሰናከሉ ይችሉ ይሁን አላቅም። Pregnant የሆኑ ሰዎች አሉ በእንደዚህ አይነት እንትን የመንፈስ ሳይሆን that is human spirit እንደዛ የሚያደርገው። እዚህ አንድ ሴት ለ deliverance ጸልይላት አይታችኋል። Twins አርግዛ የነበረ 9 ወር አልፎ 11 ነው ምናምን ወር ገብታ ሲኬድ ባዶ ነው ተባለች። መጀመሪያ እርጉዝ ነበረች። መንታ ነው ብሎ አገልጋይ ነግረው ልቤ በአገልጋይ አዝኗል ምናምን ስትለኝ አገልጋዮቹ አልሳቱም አልኳት። ምክንያቱም በመንፈስ ያየሁት ሆዷ ውስጥ የነበረ መንታ ልጆች disappear ሲያደርጉ ነው ያየሁት። ይሄ higher level spiritual attack ነው። እንደዚህ አይነት fight ኦች በሰዎች ህይወት ውስጥ የሚላኩት እነዚህ spiritual altar ኦች ጋር ነው፣ altar ኦች ጋር። አንዳንድ ሰዎች እግዚአብሔር ፊት repeatedly እንደዚህ አይነት ጸሎቶችን ጸልያለሁ። ስተኛ እንደ ትንፋሽ ይሰማኛል፣ ስሬ ይመጣል የሚሉ ሴቶች አሉ። ሌሊት ላይ ተኝተው የሚያቅፋቸው። እዚህም ካላችሁ ነጻ ትወጣላችሁ። አይዟችሁ። እስቲ አሜን በሉ። ከአጋንንት በላይ የሰው መንፈስ ክፉ ነው። መጽሐፍ ቅዱስም ለዛ ነው በእግዚአብሔር ሀሳብ ላይ ከፍ ያለውን የሰውን ሀሳብ እናፈርሳለን የሚለው። በህይወታችሁ ውስጥ generational blessing እንዲገባ የምትፈልጉ ስሙኝ በደንብ። Generational curse ብለን ከ family ላይ የምንሰብረው generation ኑ አንድ ላይ ተስማምቶ ያደረገው ነገር አይደለም። አንድ generation ኑ ላይ ያለ አያት ቅድመ አያት ሊሆን ይችላል። በአንድ ሰው ምክንያት ነው ይሄ ሁሉ የተከፈተው። በአንድ ሰው generation ን የሚያጠፋ ነገር ከተከፈተ በአንድ ሰው ደግሞ generation ን የሚባርክ ነገር ይከፈታል። ይኸውላችሁ መሰዊያ የሚባለው የመንፈሳዊ ዓለም ይኸውላችሁ መግቢያ portal ም ነው ብያችኋለሁ አደል? Altar መሰዊያ ለመንፈሳዊ ዓለም ይኸው መንፈሳዊ ዓለም ከምድር ጋር communicate እንዲያደርግና ምድር ከመንፈሳዊ ዓለም ጋር communicate እንዲያደርግ መንገድ ነው፣ portal ነው። ከዛ ውጭ communication የለም። ሰምታችሁኛል? Without altar ምንም አይነት communication የለም። You are joking። አገልጋይ ሆነህ altar ከሌለ you are joking። ከኔ ጋር ናችሁ? አንዳንድ ጊዜ ከፍ ያለ ነገር ሲመጣ እኮ በህይወታችን መንፈሳዊ አባቶቻችንን የምንናገረው የእሱ ቅባት ይስራ የምንለው ከፍ ያለ altar ስለሰሩ። Altar ነው የሚያወራው፣ መሰዊያ ነው የሚያወራው። ማንም ሰው ምድር ላይ ያለ ሰው ቻናል ካልሆነው በስተቀር ወደ physical realm ከመንፈሳዊ ዓለም የሚተረጎም ምንም ነገር የለም። ሰምታችሁኛል? ከመንፈሳዊ ዓለም ነገሮች ወደ physical እንዲመነዘሩና እንዲገቡ ቻናል የሚሆን ሰው ያስፈልጋል። ልክ ቻናል የሚሆን መሰዊያ እንዳለ ሁሉ ሰውም altar መሆን ይችላል። ሰውም altar ነው። በእኛ በተለይ በብሉይ ኪዳን it's an altar። አንድ ጊዜ deliverance ዩኒቨርሲቲ እያለሁ በደንብ ስሙኝ፣ እየተጸለየ እየተጸለየ አጋንንት አልወጣ ይላቸዋል። ታማ ነው ልጅ ይዘው የመጡት። እናት ናት። ልጇ እንደ እብድ መሬት ላይ እየተንከባለለች እየተሰቃየችባት ይዛ የመጣችው እና ብዙ ሰዓት ጸልየው አልወጣ አለ። ከዛ ለ deliverance የዛን ጊዜ ምጸልይ ስለነበር ከግቢ ተጠራሁ። ስመጣ ቁጭ ብዬ ነገሩን observe ማድረግ ነው የፈለግኩት። መጸለይ አልጀመርኩም። ጸጥ ብዬ ማየት ጀመርኩኝ። ሳይ እየተንፈራፈረች ያለችው ልጅየው ነው። አጋንንቱ manifest አድርጓል፣ ይለፈልፋል። ቢገሰጽ ቢገሰጽ አይወጣም። ከዛ በኋላ ቁጭ አልኩና observe ማድረግ ጀመርኩ። ከዛ እያየሁኝ ጌታ ነገሩን አሳየኝ። ሳይ እናትየው ልጇ አጋንንት እንዲወጣላት ቁጭ ብላ ነው ያለችው። ዋናው ልጇን attack ያደረገው መንፈስ እናትየው ውስጥ ነው ያለው። ከዛ ልክ ይሄ ሚስጥር ሲነግረኝ አትጸልዩ አትጸልዩ፣ ይሄ አይወጣላችሁም፣ እናትየው ጋር ነው ያለው፣ እሱ ሲመታ ነው ይሄ ራሱ ይወጣል፣ ውጣ ሳትለው ይወጣል አልኳቸው። ትቀልዳለህ እንዴ? ይቺ አይደለች እንዴ manifest ያደረገው ምናምን ብሎኝ እግዚአብሔር ፊት ነው ምነግራችሁ። ልክ ጭቅጭቅ ሲጀመር ትቻቸው በቃ አስወጡት ብዬ ስሄድ ነው ድጋሚ አንድ ጓደኛ ና እባክህ እነሱን ሰምተህ እንትን ታደርጋለህ ጸልይ አለኝ። ተነሽ ብዬ እናትየው ልክ አጋንንቱን ስመታው ያኛው እንዳትወጣ ገና እኮ manifest አላረገም demon ኑ እዚህ ውስጥ ያለው። ልክ ይሄኛው ሲመታ ያኛው በሰላም በራሱ ተሰናበተ። በጣም ያሳቀኝ አንድ ልጅ እየጸለየ ነበርና ልጅቷን መሬት ላይ ሲያንከባልላት ስለነበረ መንፈሱ ቆሻሻ ጸጉሯ ውስጥ ምናምን ይገባል፣ አቧራ ምናምን ይገባል እና የተሰበረ አንቴናም ገብቶ ነበር። የሬዲዮ አንቴና ታውቃላችሁ? የአንቴናው ጫፍ እና ጭንቅላቷን ይዞ ሲጸልይ አንዳንድ አገልጋዮች አይቻለሁ። አጋንንት አልወጣ ሲላቸው ይዘው በእንደዛ አይወጣም እኮ ጸጉሩ ላይ አይደለም ያለው። ሰውየውንም በስጋ እየጎዱት ነው። ውጣ ጭንቅላቱን ይዞ ሰውየውም እየታመመ አጋንንቱ ከውስጥ አልወጣም እና ልጁ ሲጸለይ ያ ልጅ ጸጉሯ ውስጥ እንትን አገኘ አንቴና። ከዛ አጋንንቱ ምን ብሎ ይገስጸው የምን መንፈስ ይበለው አልገለጠለት። ከዛ የአንቴና መንፈስ ጌታ ፊት ነው የምነግርህ። መጸለይ አቅቶኝ ነው የወደቅኩት በዛ። ይኸውላችሁ spirit ኡ access ያገኘበትን altar ካላገኛችሁ ዘመናችሁ ላይ ያለን ነገር ስትገስጹ ብትውሉ ትደክማላችሁ እንጂ ለውጥ አታመጡ። ለዛ ነው መጽሐፍ ቅዱስ ላይ ጌዲዮንን ልክ angelic encounter ሲያገኘው ጌዲዮን ወደ አገልግሎት አልሮጠም። No, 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 no። ቀጥታ power የት ጋ ይሄንን የእስራኤልን ሕዝብ ሁሉ ያሰቃየው power source ኡ የት ጋ እንዳለ ያውቃል። ስለ altar በደንብ ነው የሚያውቁት። ስለዚህ ምን አደረገ? እግዚአብሔር የሰጠውን ኃይል አይ እኔ ኃይል ተገልጦብኛል እንደዚህ ያደርጋለሁ፣ no፣ እንደዛ አይደለም ያለው። ቀጥታ ያደረገው አባቱ ያሰራውን መሰዊያ ነው አፈረሰ የሚል። በኢየሱስ ስም ጸልያለሁ። የእናንተ family የእናንተ ወላጆች ያስቀመጡት የጨለማ altar ሁሉ እንዲፈርስ ጸልያለሁ። በኢየሱስ ስም ፈረሰ። ስሙኝ፣ altar ኡ የተሰራበትን ቦታ ወይም ያለበትን ሰው አውቃችሁ ነገሩን ካልመታችሁት አቅማችሁን እንኳን የመያዝ ጉልበት አለው። ለምሳሌ ጌዲዮን አባቱ ያሰራው altar ስለሚያወራ ሰውየው ፈርቶ የወይን መጥመቂያ ውስጥ ስንዴ ይወቃ ነበር ይላል። ፈርቶ ነው የተቀመጠው። ያ spirit ከተማውን ሁሉ dominate አድርጎታል። ያን አካባቢ ሰዎቹን ሁሉ dominate አድርጓቸዋል። Spirit ኡ altar ስለተሰራለት power gain አድርጓል። የሆነ authority አለው። ስለዚህ ሁሉም በአንድ አይነት ሀሳብ ለዛ ይገብራል፣ ያስቀምጣል። ጌዲዮን ባይገብርም እንኳን በዛ influence ስር ስላለ ፈርቶ ይላል መጽሐፍ ቅዱስ። ጌዲዮን ውስጥ አቅም የለም አይደለም፣ አቅሙን ግን ይሄ የተሰራ altar ደብቆታል። ልክ አባቱ ያሰራው መሰዊያ አፍርሶ መሄድ ሲጀምር 100 ምናምን ሺህ 120 ምናምን ሺህ ወታደር ያላቸው ሰዎችም መጥተውበታል። ጌዲዮንን attack ሊያደርጉት መሳፍንትን አንብቡት።
ብቻውን ወጥቶ የነበረ ሰው 33,000 ምናምን የሚደርስ ሰው ተሰበሰበ፣ መጣ። ይኸውላችሁ ልክ altar ኡ የሰራው ያ power ሲመታ ሰውን መነሳት ጀመረ። ከዛ ሁሉም በቃ ለጦርነት ወጣለሁ፣ ገጥማለሁ፣ ፈሪ የነበረ ሁሉ ጠቅላላ መውጣት ጀመረ። ከዛ ሰበሰባቸው፣ ገላድ የሚባል ቦታ ወሰዳቸውና አሁን አወራቸው። የፈራ ይመለስ አላቸው። ልክ የፈራ ይመለስ ሲል 23 ሺህ እኛ እኮ ወኔ ስለሰጠን ነው እንጂ እኛ ጦርነት አንፈልግም ብለው ወደ ቤታቸው 10,000 ቀረው። ልክ 10,000 ሲቀረው 10,000ው ራሱ ብዙ እንደሆነ እግዚአብሔር ስለሚያውቅ ውሃ እንዲጠጡ አድርጋቸዋል። ውሃ አጠጣጣቸውን ነግርሃለሁ። አንድ ጉልበቱን ተንበርክኮ በእጁ የሚጠጣውን እነሱን ብቻ ትመርጥልኛለህ አለው። ሌላውን ሁሉ ታሰናብታለህ አለው። ሲያይ እያንዳንዱ እየጠጣ የነበረው ምናልባት ተንበርክኮ በሁለት እንትኑ በአፉም እየጠጣ ሊሆን ይችላል። እነዛን ሁሉ መርጦ ለብቻ ሲያደርጋቸው 300 ብቻ ሆኑ። ይኸውላችሁ የወታደር አካሄድ ነው። ይኸውላችሁ እንደዚህ ብለው ነው ሲጠጡ የነበረው መጽሐፍ ቅዱስ describe የሚያደርገው አይታችኋል። ይሄ ማለት ready ነው። ጠላት attack ሊያደርገው ያለ ሰው ለመነሳትም attack ለማድረግም ready ነው። Stand by position ነው። ይኸውላችሁ ውስጣችሁ ያለ ሯጮች ሲሮጡ አይታችኋል። ለምንድን ነው እንደዚህ የሚሉት? Energy ተሰብስበው ነው የሚወጣው። ከኔ ጋር ናችሁ? ስለዚህ 300ን አደረገና በ300 አይደለም ያጠፋቸው፣ መቶ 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 አድርጎ ከፋፈላቸው ይላል። መቶ መቶ ምናምን አድርጎ ከፋፍሎ የላካቸው ነው ከተማ ነገስታትን እየጨረሱ የሚመጡት። Power የላቸውም ነበር እነዚህ ሰዎች ከመጀመሪያው አልነበሩም ነበር ካላችሁ ነበሩ። ነገር ግን መሰዊያው እስኪፈርስ ድረስ power ኣቸው ተደብቆ። አንዳንዶቻችሁ የገንዘብም እውቀት ሰጥቷችሁም በጣም ብዙ የምትሰፉበትንም ቅባት ኖሯችሁም fight ተደርጋችሁ ቁጭ የምትሉት ያላወቃችሁት የሆነ altar አለ እናንተን fight እያደረገ ያለ። በኢየሱስ ስም ዛሬ ጸልያለሁ። ያ መሰዊያው ከመሰረቱ እንዲሰበር ጸልያለሁ። በእናንተ family በ generation ኣችሁ ውስጥ ያለ መሰዊያ እንዲሰበር ጸልያለሁ። ያው ከትውልዳችሁ ብዙ ዓመት ወደ ኋላ የሚሆን ቅድመ አያታችሁ ማታውቁትም ይሁን altar ካልፈረሰ የተሰራ altar still ይከተላል። ይሄ generational curse ን ለመጎተት ብቻ አይደለም፣ generational blessing ም ይጎትታል። ያው እግዚአብሔር ምስክሬ ነው። የእናንተ አባቶች የሰሩትን የእናንተ አያት ቅድመ አያት የሰሩትን መሰዊያ አፍርሰን የእምነት አባቶች የሰሩት መሰዊያ ላይ ትገባላችሁ። እነሱ የሰሩት መሰዊያ ጋር ትገናኛላችሁ። የጨለማ ዓለም ኪዳንና covenant ፈርሶ የእግዚአብሔር ጀነራሎች የሰሩት መሰዊያ ላይ ትጣበቃላችሁ፣ ትጣበቃላችሁ በኢየሱስ። ያው ይሄ እኔ የማገለግልበት ቦታ እኔ እዚህ ጋር በቆምኩበት ሁሉ altar። ለዛ ነው አምጡና እዚህ ጋር አድርጉ። ያው እኛ church መባ እንደዚህ አናዞርም። መሰዊያ ላይ ነው መታችሁ ማድረግ ያለባችሁ። ለምን ካላችሁ የምትሰጡት ስጦታ ራሱ ያወራል። መሰዊያው ደግሞ ያወራውን ወሬ respond ይሰጠዋል። ለምን እንደዚህ አድርጌ ሰዎች ተባረኩ ይላሉ። Altar ኡ ነው የሚያወራው ለእናንተ። ከኔ ጋር ናችሁ? አንድ ጊዜ አንድ እህት አይታችኋል አይደል? ፖስታ ይዛ እየመጣች እዚህ ጋር ስትዘራ እኔ ልጸልይ የተመላለስኩ ነው። ፖስታው እኔ በህይወቴ ከፖስታ ውስጥ ድምፅ ሰምቼ አላውቅም። ፖስታ ያወራል። ፖስታሽ የምትዘሪው ዘር እያወራ ነው ለእኔ አልኳት። እዚህ ጋር የቆምሽው ለወንድምሽ ጉዳይ ነው። ወንድምሽ ታግቶ ብር ተጠይቀሻል አለች። ካስታወሳችሁ ስንቶቻችሁ እንደነበራችሁ አላውቅም። እና በቃ ይሄ አውርቶልሻል፣ አስቀምጪው እዚህ መሰዊያ ላይ ታየዋለሽ የሚሰራልሽን አልኳት። Next week testimony አለኝ ብላ መጣች። ምን? 500,000 ብር ነበር የተጠየቅኩት ወንድምሽ እንዲለቀቅ ክፈይ የተባልኩት። እኔ 500,000 ብርም የለኝም። እዚህ ዘር ዘራዎች ዘርቼ በሄድኩ በሁለተኛው ቀን እነዛው አጋቾች ወንድሜን ተንከባክበው በመኪና ቤቴ አድርሰው መለሱት። ተመለሱ። ለምን? ከፍ ያለ እሳት ስለቀቀ እዚህ ጋር ከፍ ያለ እሳት ስለወጣባቸው። በኢየሱስም ዛሬ ይኸው እናንተ altar አልመልስ ያላችሁ ይሄ መሰዊያ ይመልስላችኋል። ይሄ መሰዊያ ያወራላችኋል። በኢየሱስ ስም ጠላቶቻችሁን የተነሱባችሁን የሚያስጨንቅ እሳት ይወጣል። ቅድም ምን አልኳችሁ? እናንተ family ላይ የእናንተ generation የሰራው የጨለማ መሰዊያ ፈርሶ የእምነት አባቶች ከሰሩት መሰዊያ ጋር ትገናኛላችሁ አልኳችሁ። ላሳያችሁ ከመጽሐፍ ቅዱስ principle family ን follow እንደሚያደርግ። Generational curse ነው ከዚህ ከአያት ከምናምን ብለን እንደምንጸልየው ልክ እንደዛው generational blessing ን ያገኘ የሚባል አለ። ለዛ እኮ ነው ሐዋርያው ጳውሎስ ስለ ጢሞቴዎስ ሲናገር ባህሪ እጅግ መልካም ነው፣ እጅግ መልካም ነው፣ ብዙ ነገርህን ሳይ ይሄ ያንተ አይደለም በአያትህ ላይም የነበረ ነው ይሄ አለ። ያ ተላልፎ ደርሶበታል ማለት ነው። ላሳያችሁ፣ መጽሐፍ ቅዱሳችሁን ዘፍጥረት ላይ ያውጡልኝ። ማሌኮ ፕራዲያልቫኒያ ማሱቬ ዘፍጥረት 12 ቁጥር 7 ላይ ኢየሱስ ጌታ ነው። ያው መሰዊያ እንዴት generation ን እንደሚያልፍ ላሳያችሁ ነው። ዘፍጥረት 12 ምዕራፍ 12 ቁጥር 7 እንደዚህ ይላል። እግዚአብሔርም ለአብርሃም ተገለጠለትና፣ ለማን የተገለጠው? ለአብርሃም ተገለጠለትና ይህችን ምድር ለዘርህ እሰጣለሁ። ለማን እሰጣለሁ? አብርሃም እኮ ገና ዘር እኮ አላፈራም። ለዘርህ እሰጣለሁ ይህችን ምድር አለው። ከዛ እርሱም ይላል ለተገለጠለት ለእግዚአብሔር በዚያ ስፍራ መሰዊያን ሰራ። ምን ሰራ? መሰዊያ በሉ እስቲ።
ለተገለጠለት ለእግዚአብሔር ዘርህን እባርካለሁ ላለው፣ ይሄን ምድር ለዘርህ እሰጣለሁ ላለው ለእግዚአብሔር መሰዊያን ሰራ። አንዳንድ አባቶች እኮ ድሮ የነበሩ አባቶች የሆነ መሰዊያን አስቀምጠው አልፈዋል። በዛ መሰዊያ ላይ እግዚአብሔር promise ሰጥቷቸዋል። ከእናንተ generation በኋላ ከእናንተ የሚበልጥ ቅባት ይዞ የሚነሱ አሉ ተብሎ እኮ ተቀምጧል። ከዛ መሰዊያ ጋር መነካካት ብቻ ነው የሚገልጥልህ። እስቲ አሜን በል። ስሙኝ ይኸውላችሁ። ከዚያም ይላል በቤተል ምስራቅ ወዳለው፣ የት ወዳለው? እስቲ ቤተል በሉ። ቤተል ምስራቅ ወዳለው ተራራ ወጣ። በዚያም ቤተልን ወደ ምዕራብ ጋይን ወደ ምስራቅ አድርጎ ድንኳኑን ተከለ። በቤተል ነው ተከለ የሚለው። በዚያም ለእግዚአብሔር መሰዊያውን ሰራ፣ የእግዚአብሔርንም ስም ጠራ። ሰምታችኋል። መሰዊያን ሰራ። የሰራበት ቦታ ላይ የእግዚአብሔርን ስም ጠርቶ ባርኮት ሄደ። መሰዊያ ተሰርቶለት አብርሃም ትቶት ይሂድ እንጂ እዛ ጋር የከፈተው portal እስከ ዛሬ ድረስ አለ። ሰምታችሁኛል። አብርሃም የሚያውቀው እግዚአብሔር ተገለጠለት፣ በቃ ባርካለሁ አለው፣ እንደዚህ ያረጋለሁ፣ ለዘርህ ምድር ሰጣለሁ ሲለው የተገለጠለትን እግዚአብሔር እዛ ጋር ስላገኘ መሰዊያን ሰራለት፣ ያን ቦታ ባረከው፣ የእግዚአብሔርን ስም ጠርቶ ከዛ ቦታ ሄደ። በቃ ጨረሰ፣ move አድርጓል። አሁን ዘፍጥረት ምዕራፍ 28 ቁጥር 10 እስከ 19 ያለውን ደግሞ እናንብብ። ምዕራፍ 28 ቁጥር 10 እስከ 19። አብርሃም ይሄን አድርጎ ጨርሶ ሄዷል። በቃ ጌታ ተገለጠለት፣ ባረካለሁ፣ promise ሰጠው፣ ጥሎ ወጣ። አለፈ። ይስሐቅ ተወለደ። ይስሐቅም አልፎ እና ያዕቆብ መጡ። አሁን በደንብ ስሙኝ። ያዕቆብም ይላል ከቤርሳቤ ወጥቶ ወደ ካራን ሄደ። ካራን ማለት የእናቱ family የነበሩበት ቦታ ማለት ነው። ወጣ፣ ወደዛ ሄደ። ወደ አንድ ስፍራም ደረሰ። ወጥቶ እየሄደ ያለው ወንድሙ አባሮት ነው። ሊገለው ስለሆነ እናቱ ሽሽ አምልጥ ስላለችው ነው ወጥቶ እየሄደ ያለው። ከዛ እየሄደ ወደ አንድ ስፍራ ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። እንዶ ያዕቆብን እግዚአብሔር ረድቶታል ምለው እንኳን መሸበት። እዛ ያለ territorial demon ነው መልሱ እንዳይሰጠው resist ያደረገው። ስለዚህ spirit ኦች ሲሰሩ በ territory ነው የሚሰሩት ማለት ነው። ከኔ ጋር ናችሁ? ለምሳሌ የሆነ ቦታም አገልግሎትም ለስራም even አገር ስትቀይሩ altar የሚያስፈልጋችሁ ለዛ ነው። እዚያ ያለ territorial demon እናንተን fight እንዳያደርግ። አንዳንድ ሰው ይኸው እግዚአብሔር ፊት ነው የምነግራችሁ፣ በሽታ በሰውነቱ ላይ ያለ በሽታ፣ በቆዳው ላይ ያለ በሽታ አገር ሲቀይር እንደሚጠፋ ታውቃላችሁ። አገር ሲቀይር እንደሚጠፋ ታውቃላችሁ። ሰምታችሁ አታውቁ? አየሩን ያልተስማማ አንድ አይነት አየር ነው። ምኑ ነው አየሩ የማይስማማ? አየሩ አይደለም፣ እዛ ያለ አለቃ መንፈስ ነው fight እየላከብህ ያለ። ስሙኝ፣ ከኔ ጋር ናችሁ? ስለዚህ ሊያስጠነቁል ሰው ሲመጣ ዝም ብሎ እንደመጣ ከየት ነው የመጣው? ለምሳሌ ከባህር ዳር ነው የመጣሁት። ከባህር ዳር እንኳን አይመጡም። እዛ ጎጃም አደገኛ ስላለ ወደዚህ refer አይጻፍም፣ ወደዛው ነው እንጂ የሱዳኖች ይባላል አሉ። ወደ ጎጃም እንዳትገቡ። የሱዳን ጠንቋይ ራሱ አክብሯቸው ነው። እዚህ ብቻ ነው የማይከበሩት። ኢየሱስ ጌታ ነው። እዚህ ቦታ ይመታሉ። እየገረፍን ነው እናባረረው ከዚህ። ስሙኝ በደንብ። እና ከዛ ቦታ ሊያስጠነቁል ቢመጣ okay፣ እዚህ ጋር ነው፣ ምን ላርግልህ፣ እንደዚህ በቃ ይሆንልሃል ተብሎ ሰውየው ነው ሰምቶ የሚሄደው እንጂ ጠንቋዩ ቀጥታ ሄዶ attack አያደርግም። የሚያደርገው እዚህ ሰውዬ ጋር የሚሰራው መንፈስ እዛ ካሉ አለቃ መናፍስቶች ጋር ነው communicate የሚያደርገው። ስለዚህ attack የሚያደርጉት እዛ ያሉ ምድብተኞች ናቸው። ልክ የእንትን እዝ ብላችሁ ከዚያ አይሄድም፣ ሌላ እዛ ያለ ነው፣ ግን procedure አለው። አይታችኋል። Office አላቸው እኮ፣ ለዛ ነው office ኣቸው የምናፈርሰው እኮ። ኢየሱስ ጌታ ነው። አሁን በደንብ ስሙኝ። አብርሃም already እግዚአብሔር ተገለጠለትና አንድ ነገር አለው። ይሄንን ምድር ለአንተና ለዘርህ አወርሳቸዋለሁ አለው። ልክ ይሄንን ሲለው አብርሃም ደስ አለውና ለተገለጠለት ለእግዚአብሔር በዚያ ስፍራ መሰዊያን ሰራ አለ። ምን በሚባል ስፍራ? እስቲ ቤተል በሉ። ቤተል በሚባል ቦታ ነው መሰዊያ ሰርቶለት አለፈ። በቃ አብርሃም ድንኳኑን የተከለውን አንስቶ ትቶ ሄደ። ጀነሬሽኖች አለፉ። ልጅ ተወለደ። የልጅ ልጅ እነ ያዕቆብ መጡ። ከዛ በኋላ ዘፍጥረት ምዕራፍ 28 ቁጥር 10 ያዕቆብም እንደዚህ ይላል። ያዕቆብም ከቤርሳቤ ወጥቶ ወደ ካራን ሄደ። መንገድ ጀመረ። ወንድሙ ሊገለው ስላሳደደው ወንድሙን ሽሽት ነው መንገድ የጀመረው። መንገዱ ሩቅ ስለነበረ ደከመውና ይኸው ቁጥር 11 ወደ አንድ ስፍራም ደረሰ። ፀሐይም ጠልቃ ነበርና ከዚያ አደረ። በዚያም ስፍራ ድንጋይ ተንተርሶ ድንጋይ አነሳና ከራሱ በታች ተንተርሶ በዚያ ስፍራ ተኛ። የት ቦታ? አንድ ስፍራ ነው የሚለው አደለ? አንድ ስፍራ ደረሰ። ስለጨለመበት ደከመውና አንድ ድንጋይ አነሳ። ጥያቄ ልጠይቃችሁ፣ በደንብ ስሙ። አብርሃም መሰዊያን ሰራ ሲል መሰዊያ የሚሰሩት በድንጋይ ነው። አንድ የሚሰሩት ሰምታችሁኛል? አድርጎ ነው። ይኸውላችሁ አሁን እንዲቃጠል ትልቅዬ ምናምን ሳይሆን ለምልክት ነው የሚያስቀምጡት። ገብቷችኋል አይደል? ለምሳሌ እኛ ሀገር ጥያ ትክል ድንጋይ ነው ምናምን የሚባል ታውቃላችሁ? ልክ እንደዛ ቁጭ የሚያደርጉት። አብርሃም ዝም ብሎ ድንጋይ አምጥቶ አርጎ ብቻ የሚሄድ ነው ይመስላችሁ? ቆንጆ ድንጋይ አርጎ እዛ ጋር መሰዊያን አድርጎ ባርኮት ነው የሄደው። ያዕቆብም መሽቶበት ሊተኛ ሲል እዛው አንድ ስፍራ ላይ ድንጋይ ነው መርጦ ያነሳው። ያነሳው ድንጋይ የቱ ነው የሚለው ነው ጥያቄ። ድንጋይ ያነሳና ድንጋዋን ተንተርሶ ተኛ። በደንብ ስሙኛ። ቁጥር 12፣ ህልምም አለመ፣ እነሆም መሰላል በምድር ላይ ተተክሎ ራሱን ወደ ሰማይ ደርሶ፣ እነሆም የእግዚአብሔር መልአክ ይወጡበትና ይወርዱበት ነበረ። እነሆም እግዚአብሔር በላይ ቆሞበት ነበር። እንዲህም አለ፣ የአባትህ የአብርሃም አምላክ የይስሐቅ አምላክ እኔ ነኝ። ይህቺ አንተ የተኛህባት ምድር ለአንተ ለዘርህ እሰጣለሁ። ምን ማለት ነው? አብርሃም ጋር ተገልጦ ይሄ የተኛህበትን ምድር ለአንተ እሰጥሃለሁ አለ። ባርኮት ሄደ ይላል። ልክ ሲገለጥለት የተኛበት ቦታ እኔ የአባትህ የአብርሃም አምላክ ነኝ። ሰምታችኋል? የአባትህ የአብርሃም አምላክ ነኝ ብሎ ከዛ እሰጥሃለሁ ለዘርህ አለው። ዘርህንም እንደ ምድር አሸዋ ይሆናል፣ እስከ ምዕራብ፣ እስከ ምስራቅ፣ እስከ ሰሜንና እስከ ደቡብ ትሰፋለህ። የምድር አሕዛብ ሁሉ በአንተ በዘርህ ይባረካሉ። እነሆም እኔ ከአንተ ጋር ነኝ፣ በምትሄድበት መንገድ ሁሉ እጠብቅህማለሁ፣ ወደዚች ምድር እመልስሃለሁ። የነገርኩህን ሁሉ እስከማደርግልህ ድረስ አልተውህም። አንድ በአንድ እስካደርግልህ ድረስ አልተውህም አለውና ቁጥር 16፣ ያዕቆብም ከእንቅልፉ ተነስቶ በእውነት እግዚአብሔር በዚህ ስፍራ ነው፣ እኔም አላወቅኩም ነበር አለ። እግዚአብሔር ይኸውላችሁ መጣ አይደለም ያለው፣ ድንገት ተገለጠ አይደለም ያለው። እግዚአብሔር በዚህ ስፍራ ነበር፣ እኔ አላወቅኩም ነበር። ለምን ያላወቀው? አባቱ መሰዊያን የሰራበትን ቦታ ስላላወቀ ነው። አያቱ እግዚአብሔር በዚህ ነበር፣ እኔ አላወቅኩም ነበር አለ። ከዛ ፈራ፣ እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይህማ የሰማይ ደጅ ነው አለ። ሰምታችኋል። ለአብርሃም ድንገት ነው የተገለጠለት ቦታው ላይ። ሲገለጥ ግን የእግዚአብሔርን ስም ጠርቶ መሰዊያን አስቀመጠ። እግዚአብሔር ደግሞ መሰዊያን ሲያይ ዝም ብሎ አይሄድም። ሰውም እንኳን ባይመጣ already covenant አድርጎበት እዛው ጋር ነው ያለው እግዚአብሔር። ስለዚህ ጀኔሬሽኖቹ ሳያውቁ ሳይጠቀሙም ቢያልፉም፣ ያዕቆብ ደክሞት ሊተኛ ቢሄድም ድንገት ሲሄድ ይሄማ የእግዚአብሔር ቤት ነው አለ። ለምን? እንደዚህ አይነት ክብርና presence፣ እንደዚህ አይነት የ angelic appearance ቤቱ ካልሆነ ለ visitation ብቻ አይመጣም አለ። አባቱ አብርሃም የሰራውን መሰዊያ ስላላወቀ ነው። አባቱ አብርሃም ተገልጦለት እግዚአብሔር ሰውቶ እዛ ጋር መሰዊያን ሰርቶ ባርኮት የእግዚአብሔርን ስም ቀድሶ ነው የሄደው። እግዚአብሔር ግን መሰዊያ በተሰራበት ቦታ ሁሉ ሁል ጊዜ የማይቋረጥ ኪዳን ስላለው ሰዎች ባይመጡም የእግዚአብሔር ቤት እዛ ጋር ተተክሎ ነበር። ደነገጥኩ አለ፣ ፈራ። እንዲህም አለ፣ ይህ ስፍራ እንዴት ያስፈራ! ይህ ስፍራ የእግዚአብሔር ቤት ነው እንጂ ሌላ አይደለም። ይሄ የሰማይ ደጅ ነው አለ። ለዛ ነው የውላችሁ መሰዊያ የመንፈሳዊ ዓለም መግቢያ ደጅ ነው፣ portal ነው ያልኳችሁ። መሰዊያ ባለበት ሁሉ የመንፈሳዊ ዓለም communication አለ፣ ግዴታ ነው። አንዳንዶቻችሁ መሰዊያችሁ የለም አይደለም። መጽሐፍ ቅዱስ እንደዚህ ይላል፣ እሳቱ ይንደድ ይልና ከመሰዊያው አይጥፋ ይላል። መሰዊያችሁ አይደለም የሌለው፣ እሳቱ ነው የጠፋው። እሳቱን እንለኩሰዋለን። መሰዊያችሁ ላይ ያለ እሳት እንዲነድ እንጸልያለሁ፣ እንዲጨምር እጸልያለሁ። እስቲ አሜን በሉ። ከዛ እንደዚህ ይላል፣ ያዕቆብም ማልዶ ተነሳና ተንተርሶበት፣ ያው ተኝቶበት የነበረውን ድንጋይ ወስዶ ሐውልት አድርጎት አቆመው፣ በላዩም ላይ ዘይት አፈሰሰበት። የተኛበትን ድንጋይ፣ አባቱ መሰዊያን ሰርቶበት የነበረን ድንጋይ ነው ያገኘው ያዕቆብ። እርግጠኛ ነኝ፣ እርግጠኛ ነኝ፣ እርግጠኛ ነኝ። I know in my spirit። አባቱ የሰራበትን ድንጋይ አንስቶ አብርሃም የሰራበትን መሰዊያ ዘይት አፈሰሰበትና እንደዚህ ያለው፣ ያዕቆብም ያንን ስፍራ ቤተል ብሎ ጠራው ይላል። አብርሃም ጋር ምንድን ነው የሚላችሁ? ቤተል የሚባል ስፍራ ጋር ደርሶ ነው የሚላችሁ። ስለዚህ የተነካካው already ያ መሰዊያ የተሰራበት ቦታ ነው። በኢየሱስ ስም ጸልያለሁ። አባቶች ያዘጋጁት የሰሩት መሰዊያ፣ generation እንዲባረክ ያስቀመጡት መሰዊያ ጋር እንድትገናኙ ጸልያለሁ። ከዛ መሰዊያ ጋር መነካካት ይሆንላችሁ። ከዛ መሰዊያ ጋር communication ማድረግ ይሆንላችሁ። እስቲ አሜን በሉ። ስሙኝ በደንብ። መሰዊያ ከተሰራ አይቀር፣ የአባቶች መሰዊያም አለ ከተባለ አይቀር፣ መሰዊያ ብያቸዋለሁ መጀመሪያ ላይ የሚሰዋ ነገር ይፈልጋል። መሰዊያ መስዋዕትን ይቀበላል። አንዳንዶች የ blessing covenant ውስጥ ያሉት የሚሰውት መሰዊያ አለ። የገንዘብም ይሁን የምናምን ይሁን መሰዊያ አለ። የጨለማ ዓለም ላይ የሚሰሩ ሰዎች carefully ነው የሚጠነቀቁት። ለምን? መሰዊያው feedback ም እንደሚሰጣቸው ያውቃል። ለምን ይመስላችኋል? አንዳንድ ሰው በጥንቆላ ሀብት ውስጥ ይገባና የሚጠየቀው ትንሽዬ ነገር ነው። 100 ብር ይዘና፣ ሰንደል ይዘና፣ ሻማ ይዘና፣ ጥቁር በግ ይዘና፣ ጥቁር ዶሮ ይዘና፣ ምናምን ይዘና እየተባለ ያንን እየተባለ ይዞ ይመጣል። ከዛ መካከል ሰንደል ስንት ነው? ድሮ 25 ሳንቲም ምናምን ነበር አይደል? 5 ብርም በሉት፣ ተውት፣ 50 ብርም በሉት። እንግዲህ አልፎ ተወዶ መሰዊያው ላይ የሚሰዋውን ያችን ካጎደለ ህይወት ውስጥ ነው damage የሚከቱት። Damage damage ነው። እንግዲህ አስቡት፣ መሰዊያ ካለ consistently የሚሰዋበትን ይፈልጋል። አንዳንድ ሰው ለምን ይመስላችኋል? መዝራት ከጀመርኩ በኋላ፣ እንዲህ ማድረግ ከጀመርኩ በኋላ፣ ከአንተ prayer ጋር connect ማድረግ ከጀመርኩ በኋላ፣ እንዲህ ከሆነ በኋላ፣ እዚህ ከመጣው በኋላ ለምን የሚያወሩ ይመስላችኋል? Already መሰዊያው ጋር ስለተገናኙ ነው። አንዳንድ ሰው የሚሸወደውን ነገር ልንገራችሁ። በጌታ ይቺን ስሙኝ ስሙኝ። በህይወቴ ትልልቅ ነገሮች ይፈጠራሉ ብዬ expect ማላረጋቸው miracle ኦች ሆኖ አይቼ አውቃለሁ። እነዛ miracle ኦች እኔ spiritual father ኤ impart ካደረገኝ በኋላ የተቀሰቀሱ እንደሆኑ አውቃለሁ። አንዳንዴ ግን ሰይጣን ሊመታ ሲፈልግ ምን ያደርጋል? Pride ይከታል። ወይ አንተም ጋር እኮ እንደዚህ እየሆነ ነው፣ ያው እየሆነ እኮ ነው፣ ምን አለ? ከዛ ምን feel ያደርጋሉ? አንተ እንዴ you are somebody እኮ፣ እንዴ ማድረግ ቀላል ነው። ይኸውላችሁ prophetic church ስላላችሁ ጸልዩ ብዬ ብሰጣችሁ ትንቢት ትንቢት ይላችኋል። አንዳንዶቻችሁ ስለምትተነብዩት ሳይሆን የትንቢት መሰዊያ ላይ ስለቆማችሁ ነው ትንቢት ትንቢት የሚላችሁ። እስቲ ያው እንደዛ ተንብዩ ተንብዩ ያላችሁን ብቻችሁን ሄዳችሁ ተንብዩ እስቲ። የእውነቴን ነው። በጣም የምደነግጥባቸው የነበሩ ቅባት ያላቸው ወጡ፣ ዜሮ ሆኑ። ምንድን ነው fight? እኔ የሚመስለኝ በቃ fight ተላከባቸው፣ የሆነ ነገር ውስጥ ገብተዋል ነበር። እና ሰሞኑን ምን አለ፣ አንዳንዶቹ ቅባቱ የራሳቸው መሰላቸውና ቅባቱን ትቶት ሲወጡ ነው የኛ አይደለም ለካ ብለው መልሰው ይቅርታ እየጠየቁ መምጣት የጀመሩት። ስሙኝ በደምብ፣ እዛ ነገር ላይ አትደርሱም አይደለም። አንዳንድ ጊዜ ተነካክታችሁ የምትገልጡት ነገር እናንተ ያንን ያክል level build ማድረግ ካልቻላችሁ ከዛ ጋር connect እስካረጋችሁ ድረስ ነው የሚሰራላችሁ። ሰምታችሁኛል? እቺን ስሙኝ፣ በደንብ ስሙኝ። ስትጸልዩ የምትጸልዩበትን position እና የምትጸልዩበትን moment አታውቁት። ብዙ ጊዜ ሰው አይጸልይም አይደለም፣ በጣም ይጸልያል። በምን ምሳሌ ላስረዳችሁ መሰላችሁ? ለምሳሌ የኢትዮጵያ military ኬንያ border ላይ ውጊያ ተከፍቷል ቢባል፣ ከዚህ ወታደሮች ይላክ፣ ከዚህ ከዋና ከ central እንትን ይላክ ወደዛ ቢባል፣ እነዛ የተላኩ ወታደሮች ኬንያ border ላይ ነው ጦርነት ያለው፣ እኔ ጦርነት እያወጅኩ አይደለም፣ ስሙኝ በል፣ እዛ ነው ጦርነት ያለው ተብለው እየወጡ ያሉ ወታደሮች እንግዲህ በዚህ በአዳማ በሞያሌ ምናምን አድርገው ነው አይደል የሚሄዱት። እየሄዱ ቆይ ሞጆ ወይ ወደ አዋሳ ምናምን ሲደርሱ ተኩስ ይጀምራሉ። Border ላይ ያለ ጠላት እያለ እነሱ ከመሃል ከሐዋሳ እየተኮሱ ድምፅ እያሰሙ ነው እንደሚሄዱት። አንዳንዶቻችሁ ስትጸልዩ እንደዛ ነው የምትጸልዩት። ውጋ፣ ንቀል፣ የዚህ ያለ አለቃ መንፈስ። አሁን ይኸውላችሁ ጦርነት አለ የተባለ ወታደር ከመሃል እየተኮሰ አይሄድም። ጦርነት ያለበት ቦታ ስትጸልዩ፣ እንደው በጌታ ፍቅር ይሄን ሰው እግዚአብሔር ፊት ውጤት ማምጣት ከፈለጋችሁ ህይወታችሁ ውስጥ ስትጸልዩ የሆነ issue ህይወታችሁ ላይ ሲከፈት ጸሎት አትጀምሩ። እንደዚህ በስራ የሚዋጋኝ ምን አትበል። መጀመሪያ አንተ ያ ጦርነት ያለበት position ጋር ድረስ። Prayer ክ worship usher ነው የሚያደርግ። እዛ realm ጋር fight እንድታደርግ እዛ ጋር ነው usher የሚያደርግ፣ ይወስዳል ወደዛ ቦታ። ብዙዎቻችሁ አቅማችሁን የምትጨርሱት ገና ወደዛ location ሳትደርሱ ተዋጋን፣ ዛሬ አስለቀቅን፣ ውጤት የታል? የለም። ይኸው ስትደክም ይኸው እዚህ አገጭ ይታመማል እንጂ አንዳንዴ ፊኛ ስትነፉ አይታችኋል አይደል? ይኸው ላይ ይታመማል። ዝም ብሎ energy ማውጣት። ስትጸልዩ መጀመሪያ እዛ status ላይ እዛ state ላይ እንደደረሳችሁ feel አድርጉት። Atmosphere ኡ፣ environment ኡ እዛ ቦታ usher እንደተደረጋችሁ ይነግራችኋል። ልክ የሆነ time አለ act ማድረግ ያለባችሁ። ልክ ጦርነት ላይ ጠላት ሲወጣ ጠብቆ ነው አይደል አልሞ የሚመታው። ልክ እንደዛ time አላችሁ የምትመቱበት። ስትጸልዩ ውጊያ የለም አይደለም፣ ሲከፈት ዝም ብላችሁ energy አትጨርሱ። እዛ position ላይ እንደደረሳችሁ ስታውቁ fight ጀምሩ። ለምሳሌ last week የሆነ ውጊያ ስላለ ብቻ ውጊያ አልተጀመረም። አለው time። ልክ uplift ተደርጎ moment ኡ ላይ ሲመጣ ነው የሚመታው ያ spirit። ከኔ ጋር ናችሁ? ወደ ጸሎት ወደ ግሳጼ ዝም ብላችሁ አትግቡ። ውጤት ህይወታችሁ ላይ ብዙ ያላያችሁት ለዛ ነው። አንዳንዴ እኮ ታውቁታላችሁ። ለምሳሌ እንደዚህ አጋጥሟችሁ ያውቃል? ሰው ከኋላ ሲከተል የሚሆን የሆነ ጥላ እንትን ስታደርጉ በሰላም እየሄዳችሁ ምንድን ነው ከኋላ የሚከብደኝ፣ ምንድን ነው ከኋላ የሚከተለኝ ይታወቃችኋል። የሆነ ልክ prayer ኣችሁም የት ጋር ውጊያ መክፈት እንዳለባችሁ ይታወቃችኋል። በኢየሱስ ስም ጸልያለሁኝ። በእናንተ ህይወት ላይ የተከፈተ የትኛውም የጨለማ ዓለም ፍላጻና ውጊያ ሁሉ ይሰበር።